ዛሬ እንግዲህ በሶስት ጉዳይ መጥቻለሁ። በብሩክና በሀይሚ እንዲሁም በሀሰን በሀብትሽ ማለት ነው። እና ብሩክ እንግዲህ ከባድ ችግር ውስጥ ገብቷል ማለት ነው። ይሄም ከባድ ችግር ውስጥ ለምን ከተተው? ሀይሚስ ነገር ከብሩክ ምን አታ ነው? ምንድንስ ፈልጋ ነው? ምንስ የቀራት ነገር ኑሮ ነው? ምንድነው ከኋላ የተደበቀው ሚስጥር የሚለውን ሁሉንም በዝርዝር ልናገር ነው የመጣሁት። ሀብትሽም እንግዲህ ብዙ ነገር ብሏል ማለት ነው። ስለሱም ምለዋለኝ ማለት ነው። ስለ ሀሰንም ማለት ነው። ማለት ነው ስለ ሀሰንም ማለት ነው። ስለዚህ በትዕግስት ቪዲዮን አዳምጣችሁ አስተያየት እንድትሰጡኝ እፈልጋለሁ። ከራሴ ቤትም በጣም ብዙ አስተያየት እየተሰጠ ነው። እንዲሁም ከቻልሽ በውስጥ ማውሪያቸው የምትሉኝም አላችሁ እና ስለዚህ audience በጣም እየተጨነቀም ስለነበር ራሴን ጨምሮ ለዚህ ሁሉ መልስና ማብራሪያ ለመስጠት ነው የመጣሁት ማለት ነው እና በጥሞና አዳምጡኝ። ወደ ቪዲዮ አልፋ። ሰላም ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም መጥቻለሁ በእነ ሀይሚ ማለት ነው። በደንብ አድርጌ ለማብራራት ነው የመጣሁት ማለት ነው። ምክንያቱም ከሀይሚና ከብሩክ መጨነቅ ቀጥሎ audience በጣም እየተጨነቀም ስለሆነ በጣም ብዙም አስተያየትም የሚያሳዝንም እየተሰጠኝ ነው ማለት ነው እኔ ጋም ማለት ነው። እና ስለዚህ ስለሱ ለመናገር ነው የመጣሁት ማለት ነው። እና ስለዚህ እንድታዳምጡኝ እፈልጋለሁ ማለት ነው። በመጀመሪያ ስለምታበረታቱኝ እጅግ በጣም አመሰግናለሁ። የጨረቃ ቤተሰቦች እግዚአብሔር ያክብርልኝ እያልኩኝ መጀመሪያ ወደ ብሩክ አልፋለሁ ማለት ነው። እና ከዛ ወደ ሀይሚ ማለት ነው። ብሩክ እንግዲህ ያው ሀይሚን ትናንትና በቃ እንደማሰናበትና ተስፋ እንደቆረጠ ከዚህ በኋላ ለብቻው መሆን እንደሚፈልግና ነገሩን አምኖ ተቀብሎ በቃ ካለፈው ህይወቴ መማር አለብኝ፣ ይሄ ነገር ተፈትኜ ነበር፣ አሁንም በሀይሚ ተፈተንኩ ማለት ነው። ስለዚህ በቃ ማንም ሰው እንደሚኖረው ኖራለሁ ብሎ ተስፋ ቆርጧል ማለት ነው። ይሄ ደግሞ ተስፋ የቆረጠበት ምክንያት ምንድን ነው? ሀይሚ አልቅሳ ስለነገረችው ቢያምንም አይፈረድበትም ማለት ነው። ብሩክ ይሄንን አምኖ ተቀብሏል። ነገር ግን አሁንም የምላችሁ ነገር ቢኖር እዚህ ጋር ማለት ነው እኔ የምናገረው ሀቅና እውነት ስለሆነ ሁላችሁም ላይመቻችሁ ይችላል። ምንም ማድረግ አይቻልም። የእውነት ነው የምላችሁና ትናንት አንድ ብሩክ የተናገረው ነገር የተመቼ ነገር አለ። ሀቅ የሚናገር ሰው፣ እውነት የሚናገር ሰው፣ የሚጋፈጥ ሰው ማንም አይወደው ማንም አያምነውም ብሏልና በጣም ነው የተመቸኝ ይሄ አነጋገሩ ማለት ነው። ስለዚህ እዚህ ጋር አሁን ማለት ነው እውነት ነው መናገር ያለብኝ፣ የእውነት ነው የምላችሁ። አሁን ሀይሚ የምትሰራው ሀይሚ እኮ ትክክል ናት፣ ስህተት ሰርታለች፣ ከሌላ ሰው ጋር ግንኙነት አላት፣ የተደበቀ ማንነት አላት፣ አዎ ምናምን ብለን ማለፍ እንችላለን። ግን ትክክል ስላልሆነ ሀቁን ነው እዚህ ጋር በቃ ያዝ አድርጋችሁ ነው ሀቁን መናገር ያለባችሁ። ገብቷችኋል አይደለ? ቢያንስ እንኳን ማለት ነው እኛ ልክ እንደ audience ትክክለኛውን ለ audience ም እኛ ለሚከተል ሰውም የተረዳችሁትን በትክክል ማስረዳት መቻል አለባችሁ። ለቪዲዮ ለ view ብቻ አይደለም መስራት ያለብን። የእውነቴን ነው የምላችሁ፣ የራሴን ነው የምላችሁ። እና ስለዚህ ሁላችሁንም ማስደሰት አይቻልም፣ ግን ደግሞ እውነቱን አምናችሁ መጋፈጥ ብቻ ነው የሚያዋጣው ማለት ነው። እኔ እንደዛ ነው የማምነው። አንድ ችግር ሲመጣ እውነቱን ብቻ በመከተል ያ ነገር እስከ ጥግ ድረስ መጋፈጥ ነው። ውጤቱን ደግሞ ፈጣሪ ነው የሚያውቀው ማለት ነው። ስለዚህ አሁን ብሩክ ማለት ነው ሀይሚ አልቅሳ ስለነገረችው የመጀመሪያ ቀን ማለት ነው በጣም እያለቀሰች አይኗ እስከሚቀላ ድረስ እያለቀሰች ስለነገረችው ብሩክ ይሄን ነገር አሳምኖታል። ስላሳመነው ሁሉን ነገር አምኖ ስለተቀበለ ተስፋ እንዲቆርጥ አድርጎታል። ነገር ግን ብሩክ ምን ማድረግ ነበረበት? ጥግ ድረስ መሄድ ነበረበት። ማለት በቃ ማን ነው ምንድን ነው ብሎ መከራከር አለበት ማለት ነው። ምንድን ነው ብሎ ማለት ነው አፋጦ እሷን መያዝ አለበት እንጂ ችግር የለውም እንደፈለግሽ ኑሪ፣ የፈለግሽውን አድርጊ፣ አንቺ ሌላ ሰው መርጠሽ የለ ከዚያ ሰው ጋር ልጅ ወልደሽ ምናምን እስከምትመጭ ነው ወይ የምጠብቅሽ ሳይሆን ልክ እንደ ፍቅረኛሞች ጥግ ድረስ መከራከር መቻል አለበት። ለዚህ ደግሞ ፈተናው ከብዶታል ብሩክ ማለት ነው። ይሄ ነው እውነታው በቃ። ስለ ሀይሚና ስለ ሀሰን ስለ ሀብትሽ ደግሞ ልመጣላችሁ ነው አንድ ባንድ ማለት ነው። ሀይሚ ማለት ነው ሀይሚ ይሄንን ነገር ይዛበት የመጣችው በጣም በጣም ትልቅ ነገር አለ። እኔ እንደተረዳሁት አሁን ላይ ማለት ነው ስታለቅስ ችግር እንደገጠማት እኔ አምኛለሁ። ማለት መቼም አንድ ሰው ያለ አንድ ነገር እምባ አይፈሰውም። ነገር ግን ሀይሚ ይሄንን ነገር ይዛበት የመጣችው ባለፈው ከበዓል በኋላ አንድ ነገር እነግርሃለሁ ብለው ነበረ። ያን ነገር ደግሞ እየተወች ስትመጣ ብሩክ እንቅልፍ ነስቶኛል ንገሪኝ ብሏታል። ይሄን ነገር ደግሞ ችግር የለውም አይደለ እነግርሃለሁ ያልሽኝ ነገር ችግር የለውም አይደለ ስትለው ሲላት ምንድን ነው ያለችው? ያን ነገር በምነግርህ ነገር አንተ የምትመልሰው ምላሽ ነገሩን ይወስነዋል ብላለች ማለት ነው። ስለዚህ አሁን ሀይሚ ማለት ነው ብሩክን ለምን እንደሆነ ባላቅም ልክ እንደባለፈው ማለት ነው ብሩክ ሶሲን ይዞ መጥቶ እንደፈተናት ሌላ ሰው አቁማ እንኳን አምታ ወንድ አቁማ ከብሩክ ፊት ባትፈትነውም ማለት ነው ራሷን ዝቅ አድርጋ ጥፋት አጥፍቻለሁ፣ ስህተት ሰርቻለሁ፣ በጣም እኔ በቃ ቆሽሻለሁ፣ አንተ የምትነካኝ ሰው አይደለሁም ብላ ራሷን አዋርዳ እየተሰደበች ራሷን ዝቅ አድርጋ ተዋኝም ጥፋት አጥፊም ምንም ሆና ብሩክን እየፈተነችው ትገኛለች። ይሄ ነው በቃ ሀቁ። ለምሳሌ ብሩክ ሶሲን አምጥቶ ሶሲ ለመተወን ከሀይሚ ፊት እየሳመችው ምን እያለች በጣም ብዙ ነገር 11 ቀን ሙሉ አጨልለዋታል አይደል ሀይሚን። ሀይሚ ደግሞ ያንን ማድረግ አልፈለገችም። ምክንያቱም ብሩክም በዚህ ልክ የው ማለት እንዲያዝንና የፈልም እንዴት ነው በጣም እንዲያዝንና እንዲበሳጭ ስለማትፈልግ ሌላ ሰው መቼም እስካሁን አላየንም። ከዚህ በኋላ ታመጣ እንደሆነ እንጂ ወንድ አምታ ይሄ ነው ጓደኛዬ፣ ይሄ ነው የትምህርት ቤት የሚያስቸግረኝ ብላ መቼም እንደ ሶሲ ሰው አምታ እየተሳመች ምናምን ብሩክን prank ማድረግ አትፈልግም። ገብቷችኋል አይደለ? አታደርገውም ሀይሚ። ብሩክ ደግሞ ለማሳመን ሶሲን ይዞ መጥቶ እንደዚህ አድርጓታል። ሀይሚ አሁንም እኮ ውስጧ አልወጣላትም ያ prank ማለት ነው። ገብቷችኋል አይደል? ያ prank ውስጧ ስላልወጣላት አሁንም ከብሩክ የምትፈልገው ነገር አለ። ለእኔ ግልጽ አይደለም እንግዲህ ምን እንደሆነ አላውቅም። ስለዚህ የቀራት የምትፈልገው ነገር አለና አሁን እነግርሃለሁ ያልኩህ ነገር የሚወሰነው አንተ በምትመልስልኝ መልስ ነው ብለዋለች። ያን ጊዜ ማለት ነው፣ interview የተደራረቡ ጊዜ ማለት ነው። ስለዚህ አሁን ብሩክ በጣም በከባዱ ፈተና እየተፈተነ ችግር ውስጥ ነው ያለው ማለት ነው። ስለዚህ ብሩክ ደግሞ ምን ማድረግ አለበት? ብሩክ ፈተናውን ለማለፍ መቋቋም ነው ያለበት። እንዴ ከዚህም በላይ እኮ እሱ prank አድርጓታል። ያውም ከፊቷ ላይ ሴት መታ እየሳመችው አንቺ እኮ ለስራ ብቻ እንደሆነ ነው የሚገባኝ፣ እኔ እኮ ነኝ ፍቅረኛው፣ ለምን መታሹ ብላ የምትከራከር ሶሲ ነበረች። በዚያ ልክ እኮ እሷ ሁሉንም ተቋቁማ ብሩክን አክብሬ የሆነ የመጣው ስለ አንቺ አይደለም፣ አንድ ቀን ታለቅሻለሽ ብቻ እያለች ነበር ስትመልስ የነበር። ያ prank በእውነተኛ ታሪክ የተመሰረተ ሆኖ ሀይሚን አስከፍቷታል። ስለዚህ ሀይሚ ደግሞ ብድሯን መመለስ ትፈልጋለች ማለት ነው። እስካሁን ድረስ አልረሳችውም ማለት ነው። እና ስለዚህ ሀይሚ አሁን ብሩክን እየፈተነችው ነው ያለችው በሚገርም በቃ ሁሉንም ማለት ነው። Audience ራሱ prank እየሆናችሁ ነው ያላችሁ እኔን ጨምሮ ማለት ነው። Audience ቤተሰብ፣ ስለ ሀሰን ደግሞ የምለው ነገር አለኝ። ሀሰን ማለት ነው፣ ሀሰን ሀይሚና ብሩክ ፍቅረኛሞች እንዲሆኑ ከሚጥሩት በዋናነት በጣም በጣም ምርጥና ምን ልበላችሁ ምርጥ ወንድማቸው ነው። ሀይሚና ብሩክ ፍቅረኛሞች እንዲሆኑ ከሚጥሩት ቁጥር አንድ ሀሰን ነው። ለምን ሁሌም ከሀይሚ ጎን ነው የምናየው፣ ከብሩክም ጎን ነው የምናየው። ስለዚህ ይሄንን ነገር እንዲያደርግላት ሀይሚ ያሳምነዋለች ማለት ነው፣ ሀሰንን ማለት ነው። ሀሰንን ስላሳመነችው ደግሞ ሀሰን ማለት ነው ብሩክ ለሀይሚ ያለውን ፍቅር እንዴት ነው ያለውን አንዳንድ ነገር አዳዲስ ነገር እንዲያወጣ እንዲናገር ይፈልጋል። ፍቅሩን እንዲገልጽላት ይፈልጋል። ሀሰንም ስለ ሀይሚ ጠንቅቆ ያውቃል ሀሰን ማለት ነው። በፍቅሩ እየተጎዳች እንደሆነ ያውቃል ሀሰን። ስለዚህ ይሄን ነገር አድርግልኝ ተባበረኝ ስትለው ሀሰን እሺ ብሏታል። ሀሰን እሺ ብሏት እየሰራ ነው ከሷ ጋር ማለት ነው። ገብቷችኋል አይደለም? በመሀል ግን እየተጎዳ ያለው ያው በማያውቀው ነገር ማን ነው? ብሩክ ነው። በማመኑ ማለት ነው። ብሩክ እኮ አሁን በማመኑ ጥፋት የለበትም። ምክንያቱም አልቅሳ እንደዛ ብላ ስትነግረው በማመኑ ጥፋት የለበትም። ግን ደግሞ አምኖ ተቀብሎ ተስፋ መቁረጥ የለበትም። በቃ እስከ ጥግ ድረስ መሄድ መከራከር አለበት ማለት ነው። ምክንያቱም አሁን አንድ አመት እየሆናቸው ነው። የአንድ አመት ፍቅር እንዴት ነው በዚህ በ2 በ3 ቀን ሀይሚ ይዘው በመጣችው ነገር ተስፋ የሚቆርጠው? ብሩክ ተስፋ መቁረጥ የለበትም። እስከ ጥግ ድረስ ሀይሚን ያውቃታል። ደግሞ ሀይሚን ምን አይነት በ prank ድርቅ ያለ prank ነው አሁን ይሄ ማለት ነው። ምንም መፍትሄ የሌለው ማለት ነው። እና ስለ ሀብትሽም እመጣለሁ ማለት ነው። ስለ ሀብትሽ ደግሞ የምለው ነገር ቢኖር ሀብትሽ የብሩክ ወንድም ነው፣ እንወደዋለን፣ እናከብረዋለን። እኔ በብሩክ ነው የማውቀው ማለት ነው ሀብትሽን። ስለዚህ የመጣበት አመጣጥ ልክ አይደለም ማለት እኔ እውነቱን ነው የምናገር። እዚህ ላይ አሁን ብሩክም ልክ ካልሆነ ልክ አይደለም ነው የምል። ስለዚህ ሀብትሽ አመጣጡ ልክ አይደለም። ያ ማለት ምንድን ነው? ባይሆን ተው ሁለታችሁም ልክ አይደላችሁም፣ እኔ ቆጣችኋለሁ ምናምን ብሎ በእንደዚህ አይነት መልኩ ቢመጣ ጥሩ ነበር። አሁን እሱ የመጣበት መንገድ prank እንዳልሆነና ትክክለኛ እንደሆነ ነገሩን እየተከታተለ እንደሆነ እውነት እንደሆነ ነው የተናገረው። ይሄ ነገር ደግሞ ከኋላ ችግር ያመጣል። ችግሩ ምንድን ነው? ሀይሚን ያሰድባታል። ማለት እሱ የብሩክ ወንድም ነው፣ እውነት ነው ብሎ ከተናገረ ሀይሚል ከሌላ ወንድ ጋር ከብሩክ የተደበቀ ማንነት አላት። እሷ እንኳን ይሄ ነገር ውሸት እንደሆነኛ ብናቅም ለጊዜው ትሰደባለች፣ ሀይሚ ትሰደባለች። ስለዚህ የሀብትሽ አመጣጡ ልክ አይደለም። ምክንያቱም በእንደዚህ አይነት መልኩ አይደለም መምጣት የነበረበት። ምንም ቢሆን ከጎን ነው መሆን ያለበት። ተው በማለት፣ ሁለቱን ተው በማለት፣ prank መሆኑን እያወቀ መስራት እንኳን ካለበት ተው በሚለው ነው እንጂ መምጣት ያለበት ሀይሚን ማሰደብ አለበት ብዬ አላስብም። ለምን ይሰድባታል? Audience እውነት ነው ከተባለ፣ ብሩክን ክዳ ከሌላ ሰው ጋር ግንኙነት አላት ከተባለ እንዴት ነው ሀይሚ የማትሰደበው እንዴ? እኛም እንተቻታለን፣ ግን ደግሞ ውሸት ስለሆነ ማለት ነው። 100% ሀይሚ ይሄን አታደርገው። ስለማታደርገው ሀይሚ ለደቂቃ እኛ እናምናታለን። የእውነት ነው የምላችሁ፣ ሀይሚ በፍጹም ከብሩክ የተደበቀ ማንነት የላትም። ግን ደግሞ በከባዱ ብሩክን እየተበቀለችው እየፈተነችው ትገኛለች። ነገር ግን እኮ ብሩክ ማዳመጥ ቢችልና መረዳት ቢችል ማለት ነው፣ ማለት በማታውቁት ነገር አትመን፣ ውሳኔ አትወስን። ሀሰን የሚያውቀው ትንሽ ነገር ነው። ስለዚህ አንተና ሀሰን እርግጠኛ ባልሆናችሁበት ነገር አትጸጸት። አሁን ላይ አልታየህም፣ የሚታይህ በኋላ ነው ብለዋለች ማለት ነው። ብሩክ ደግሞ ከዚህ ፈተና በኋላ ይህን ፈተና በድል ከተወጣኸው ማለት ነው እና ብትወጣውም ባትወጣውም ከፊት ለፊት ሀይሚ ምርጥ የሆነ surprise ታደርገዋለች ብዬ አስባለሁ። የማይቀር ነው፣ ሀይሚ ታደርገዋለች። ስለዚህ ብሩክ በድል ፈተናው እንድትወጣው አይዞህ እያልንህና ሀሳብ እየሰጠንህ ነው። ቪዲዮአችን አንዳንዴ ስለሚደርሳቸው እናንተም like፣ share እያደረጋችሁ ቪዲዮ እንዲደርስልኝ አድርጉ ማለት ነው። እኛ ብንጽፍም በውስጥ የእውነቴን ነው የምላችሁ፣ አይደለም እንኳንን የእኛን message እነ ብሩክ እና ሀይሚ ሊያዩ ማለት ነው። እኔ እንጃ በቅርብ ስልክ የሚደወልላቸውን የሚያነሱ አይመስለኝም። አሁን ላይ ሁለታቸው ፈተና ውስጥ ስላሉ ማለት ነው። ስለዚህ ቢያንስ ቪዲዮአችን እንዲደርስ ማለት ነው አንዳንዴ ስለሚሰሙት share ና like ኡን more ከሆነ ይደርሳል ብዬ አስባለሁ። እና ስለዚህ audience ተረጋጉ። ብዙ ነገር መጥፎ ነገር አትበሉ። በሁለቱ መሀል ስለሚሰሩት አስተያየት ስጡ። ሀይሚ አሁን ልክ ናት እያልኩ አይደለም፣ ማለት በዚህ ልክ ብሩክን ማስጨነቅ አለባት እያልኩ አይደለም። አልቅሳ ማሳመንም አለባት እያልኩ አይደለም። ሀይሚ ምጋ እኮ ስህተት አለ። ለምን እንደው ብትሉ አልቅሳ ማሳመኗ። ብሩክ ደግሞ ምንድን ነው እስከ ጥግ መከራከር ነበረበት፣ እስከ ጥግ መሄድ አለበት። ተስፋ መቁረጥ የለበትም። ማመኑ ደግሞ አይፈረድበትም። ለምን? አልቅሳ ስለነገረችው። ስለዚህ ምንድን ነው መፍትሄው? በቃ ማለት ብሩክ ከዚህ በላይ መሄድ አይችልም። አምኗታል። በቃ እውነት ነው ብሎ አምኖ ተቀብሏል። ስለዚህ ምንድን ነው ማድረግ ያለባት ሀይሚ? ነገሩን ማሳጠር አለባት።